አዎ፣ ከኤደን ገነት ደግሞ ተባረርክ በኃጢአት ምክንያት።
አልተባረርኩም።
አይደለ?
አልተባረርኩም።
እዛው ኤደን ገነት ውስጥ ነው ያለው።
በኃጢአት ምክንያት አልተባረርኩም። ከይቅርታ ጋር የቁርአንን principle አታውቅም። መጀመሪያ
እሺ፣ አልተባረርክም። በቃ it's okay። ወደ ሌላ አትግባ። It's okay። በቃ አልተባረርክም። አሁን ያለው የት ነው?
ቆይ አንዴ ልነግርህ እኮ ነው።
የኤደን ገነት ውስጥ ነው ያለው አሁን?
ከገነት ነው የተባረር ያለው። መቼ ነው የተባረርኩት? መጀመሪያ ቆይ ይቅርታ አንዴ፣ መቼ ነው የተባረርኩት?
እሺ፣ አልተባረርክም። አሁን ያለው የት ነው? እሺ፣ አልተባረርክም። It's okay። ምንም ችግር የለም። አሁን ያለው የት ነው?
ምድር ላይ።
ምድር ላይ ለምን ኖርክ?
መቼ እንዴ? የተፈጠርኩትም እዚህ ነዋ። እንዴ!
እና አሃ፣ የተፈጠርከው ምድር ላይ ነው አንተ?
ቆይ ቆይ ይቅርታ እንዴ፣ ገነት ውስጥ
የተወለድከውማ ከእናትና ከአባት አዳምጠኛ አዳምጠኝ።
ይቅርታ። ኧረ ቆይ።
ከእናትና ከአባት የተወለድክበትን መንገድ ነው እየነገርከኝ ያለው brother።
ቆይ አንድ ጊዜ ብሩክዬ፣ አንድ ጥያቄ እየጠየቅኩ ነው። ምን አለ መሰለ ጥያቄው፣ አንተ ሔዋንን አይታታላ? ሔዋንስ ምንድን ነበር የምመስለው? እስቲ መልኳ ጥቁር ነች፣ ቀይ ነች፣ ረዥም ነች፣ አጭር ነች? እስቲ ንገረኝ አንዴ። አዳምስ አባት ምን ይመስላል? እስቲ ንገረኝ፣ ምን አይነት ነው መልኩ?
ማንም ያየ የለም እሱ።
እንዴ ገነት ውስጥ ነበር አልኩ ነበርኩ አላልከኝም? አሁን ገነት ውስጥ ነበርኩ አላልከኝም? የቱ ጋር ነበር?
Brother፣ አሁን እኮ የልጅ አይደለማ የልጅ ነገር አታርጊዋ brother፣ የልጅ ነገር አታርጊው።
ኧረ brother ምናምን የለም።
አንተ ሳይክ አስተዋይ ስለመሰልከኝ አንባቢም ስለሆንክ ለዛ ብዬ ነው እኔ አሁን እንደዚህ አይነት ጥያቄ የምጠይቅህ።
ልጅ ልጥራልህ? እኔ አንባቢም አይደለሁም።
እና አሁን ደግሞ አይደለማ አይደለም፣ dignity ህን አውርደኸው እንደ ልጅ ስትሆን ደግሞ እኔ ይደብረኛል። እንደዛ ሳይሆን የሰው ልጅ ከአዳምና ከሔዋን ነው የመጣው ብለህ ታምናለህ ብዬ አዎ ብለኸኝ፣ አሁን ደግሞ ድጋሚ አዳምና ሔዋንን አይታሃቸዋል ብለህ ማለት ይሄ የልጅ ጨዋታ ነው። እኔ አሁን መሰረታዊ የሆነ ጥያቄ ነው እየጠየቅኩ ያለሁት። የሰው ልጆች በጠቅላላ ከአዳምና ሔዋን ነው የመጡት ብለህ ታምናለህ ብዬ አልኩህ አይደል እንዴ? አዎ አልከኝ። It's okay። እንደዛ ብለህ የምታምን ከሆነ አዳምና ሔዋን በኤደን ገነት ነበረ የሚኖሩት። ይሄ ሁሉ የሰው ፍጡር ደግሞ ከነሱ የመጣ ነው። ስለዚህ እነሱ በኃጢአታቸው ምክንያት ከኤደን ገነት ተባረሩ። ስለዚህ ስለተባረሩ ድጋሚ ወደ ኤደን ገነት ለመመለስ
እዚህ ጋር ነው ስህተት የሰራው። በመጀመሪያ ደረጃ የእስልምናን እይታ ሳታቅ በኃጢአት ምክንያት ነው የተባረሩት አትበል። በመጀመሪያ ደረጃ መረጃ መጠየቅ
እኔ እኮ የእስልምናን ንገረኝ ነው እያልኩ ያለሁት እኮ፣ የእስልምናን ንገረኝ ነው። እኔ ሲጀመር የክርስትናን እኮ እንድነግረኝ አይደለም።
እኮ ለምንድን ነው በኃጢአት ምክንያት ወረዱ የምትለኝ? ስለ እስልምና
የእስልምና
ለምን ነው እንደዛ የምትለው? የሌለ ነገር እያወራ ያለው።
እሺ ንገረኝ። የእስልምናውን በደንብ አድርገህ describe አድርገው brother።
በቃ እሺ፣ ቁርአን ላውጣልህ። በቃ አይ አንተ እሺ፣ ምን አለ መሰለ ሱረቱል አዕራፍ ምዕራፍ 7 ከቁጥር 16 እና ምናምን ጀምራ ነው ላሳየው። እሺ ሐረካት እሺ፣ ምን አለ መሰለ፣ አሁን እንግዲህ ያው ለአደም አላህ Subhanahu Wa Ta'ala አደምን አዳም ሆይ አንተም ሚስትህም በገነት ተቀመጡ አላቸው። በቃ ከዛ በኋላ ከሻችሁት ሁሉ ስፍራ ብሉ አላቸው። ግን ይህችን ዛፍ አትቅረቡ አለ። አሁን ትእዛዝ ሰጥቷቸዋል። ከዛ ራሳቸውም ከሚበድሉ
እየሰማችሁ እዚህ ውስጥ ያላችሁ ሁላችሁም ሰዎች እየሰማችሁ የሚያነበውን ነገር እየሰማችሁ አሁን ድገምልኝ። አሁን ያነበብከው ደግመህ እንድታነብልኝ ይፈልጋል።
እሺ ብሩክዬ አንድ ጊዜ ቆይ እኔ ልድገምላቸው። እዚህ 300 ምናምን ሰዎች ሰምታችሁ ስለማታውቁ ይሄንን ነገር ስሙ። እሺ ከዚህ በፊት አንድም ቀን ሰምታችሁት የማታውቁት ነገር ነው። ዛሬ ስሙ። እሺ አዎ እንቀጥላለን።
አይደለም አሁን ባወራው ንግግር መልሼ ስለሚይዝክ ብዬ ነው። እሺ በደንብ እንዲሰሙ ያደረግኩት እና ደግመህ አንብብልኝ።
እኮ ሰምተን ስለማናውቅ እኮ ልደግምልህ እኮ ነው። አንድ ጊዜ አዳም ሆይ አንተም ተቀመጡ አለ።
እሺ ድገምልኝ። እሺ
እሺ ተቀመጡ፣ ከሻችሁትም ስፍራ ብሉ፣ ግን ይህችን ዛፍ አትብሉ አላቸው። አትብሉ፣ እሺ ዛፏን እንዳትበሉ አለ። ከዛ ራሳችሁን ሞትን ትሞታላችሁ ነው የሚለው። ልብ አድርግ። ከዚህ በኋላ ሞትን ትሞታላችሁ ሊል ነው። እሺ እና ሞት በእናንተ ምክንያት መጣ ሊል ነው። ይኸው እንግዲህ ምን እንደሚል ከዛ አይ ሞትን ትሞታላችሁ አይልም፣ ይቅርታ፣ ራሳቸውንም ከሚበድሉት ትሆናላችሁ አላቸው። በደል ነው።
Okay፣ እንጂ ሞትን ትሞታላችሁ አላለም። ቀጠለ። ሰይጣንን Okay፣ ቆይ አንቱ ሰውዬ ታች ይጠብቁን። እሺ አንድ ጊዜ ዚያራ ናፈቆት። ሰይጣንም ከሀፍረተ ገላቸው የተሸሸገውን ለነሱ ሊገልጽላቸው በድብቅ ንግግርን ጎተጎታቸው አለ። ምንድነው የሚፈጠረው? ሞት እኮ አይደለም የሚሞቱት፣ የተሸሸገውን ገላቸውን ክፍት ሊያረግባቸው ነው። ቅጣቱ ይሄ ነው። ተግባባን። ጌታችሁም አላቸው ሰይጣን መላእኮች እንዳትሆኑ ወይም ከዘላለም ነዋሪዎች እንዳትሆኑ እንጂ ከዚች ዛፍ አልከለከላችሁም ብሎ ሸወዳቸው። ከዛ ምን አለ? እኔ እንዳትረሳ፣ ይሄን ቃል እንዳትረሳ እሺ። ከአፍረተ ስጋቸው የተሸሸገውን ሊገልጽባቸው ነው አላህ ያለው። የሚገለጠው የአፍረተ ስጋ ነው እንጂ ወደ ምድር አይደለም የሚወርዱት። እኔ አለ ለእናንተ በግልጽ ከሚመክሩ ነኝ አለ ነገራቸው፣ ማለላቸው እንደውም ሰይጣን ማለት ነው። ከዛ በኋላ በማታለልም አዋረዳቸው። ከዛፊቱም በቀመሱ ጊዜ ሞትን አልሞትም፣ ሞት የሚባል ነገር አይደለም የሞቱት። ምንድን ነው የሆኑት? ሀፍረተ ገላቸው ለሁለቱም ተገለጠላቸው። ይኸው ቅጣቱ አለቀ። ከገነትም ቅጠል በላያቸው ላይ ማን ነው ይደርቱ ጀመር፣ ያረጉ ጀመር ማለት ነው ላያቸው ላይ። ጌታቸውንም ከዚያ ስፍራ ከከለከልኳችሁ ሰይጣን ለናንተ ግልጽ ጠላት ነው አላልኳችሁምን ሲል ጠራቸዋል። ለምን በላችሁ? ይሄ ነገር አትብሉ ብያችሁ ነበር። ከበላችሁ ደግሞ ከበዳዮች ትሆናላችሁ፣ ልብሳችሁ ይገለጣል ተብለው ተነግሯቸው ነበር። So ጌታችን ሆይ አሉ ወዲያውኑ ነፍሳችንን በደልን፣ ለእኛም ባትምር ባታዝንም በእርግጥ ማን ነው በእርግጥ ከከሳሪዎች እንሆናለን አለ። በቃ ስለዚህ አሁን ምንድነው ወዲያውኑ አላህ ምን አላቸው? ማራቸው ማለት ነው። የቱ ጋር ነው የማራቸው? ላሳየህ። ሱረቱል በቀራ ምዕራፍ 2 ላይ ላሳየህ አንድ ጊዜ። እሺ ወበሽር الذين እዚህ ጋር ነው እንተለ። እሺ ይኸው ምን አለ? አደምም ከጌታው ታላቅ ማን ነው ቃላትን ተቀበለ። ምን አይነት ቃላትን? በእርሱ ላይም ጌታው ጸጸትን በመቀበል ተመለሰለት አለ። አላህ ይቅር አለ ወዲያውኑ። እነሆ እርሱ ጸጸትን ተቀባይ አዛኝ ነውና በቃ ምህረት አድርጎለታል አላህ Subhanahu Wa Ta'ala። ግን ደግሞ እዚሁ ምዕራፍ ላይ ቁጥር 30 ላይ ምን እያለ ይናገር ነበረ መሰለ? መጀመሪያ ላይ ማለት ነው የሰው ልጅ ገና መፍጠር ሲያስብ የተፈጠሩት ለምድር ነበር፣ መጀመሪያም ለገነት አይደለም። ምን አለ? ይኸው ሙሐመድ ሆይ ሰለላሁ ዐለይሂ ወሰለም ጌታህም ለመላእክት ምን አላቸው? እኔ በምድር ላይ ምትክን አድራጊ ነኝ ባላቸው ጊዜ የነበረውን አስታውስ ይላል። ለመላእክት ምትክን አድራጊ ነኝ። ተግባባን። ስለዚህ ገና መጀመሪያም ላይ ምድር ላይ እንደምንኖር ነው አላህ መጀመሪያው ነው የነገረን ማለት ነው። መጀመሪያው ነው የምድር ነዋሪዎች እንጂ ለጀነት የተፈጠረን ሰዎች አይደለንም። አዳም ቢበላም ባይበላም መውጣቱ አይቀርም። ከዛ በኋላ ነው ምን አለ? መሐላውን ከተቀበለው በኋላ እንደዚህ ብሎ ይናገራል ማለት ነው። የታለ መሰለ? እሺ አንድ ጊዜ ቆይ፣ ቤት አባቱ ገባ ቁጥር እሺ ፋዘለሁም እሺ ፈተለቃ ይኸው ቁልና ቢጡ ከዛም ሁላችሁም ሆናችሁ ከእርሷ ውረዱ ተባሉ። በቃ ውረዱ ተባሉ። እንደ ምክንያት ሆነ እንጂ በምንም አይነት ሁኔታ ቢበሉም ባይበሉም የተፈጠሩት ለምድር ነበረ መጀመሪያው ነው ማለት ነው።
በቃ በቂ ነው።
ሞት የሚባለው ነገር ራሱ
በቃ በቂ ነው። በቃ አመሰግናለሁ። በቃ በቂ ነው፣ በቂ ነው። በደንብ ያነበብኩን ሰምቻ
እሺ፣
ሁሉም ሰው እያየ ነው። በቃ በቂ ነው። እና አፍረተ ስጋቸው እንዳይታይ ብቻ ነው እንጂ ያንን ፍሬ ሲበሉ ምንም ችግር አልነበረውም ነው ያልከኝ። ያነበብክልኝም እሱን ነው። መካድም አትችልም። በቃ አመሰግናለሁ። ያ ነገር በቃ ቆይ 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 እዚች ጋር ሊያዝ ያ ነገር አፍረተ ስጋቸው እንዳይታይ ብቻ ነበረ አይደለ? እንትን እንዳይበሉ የታዘዙት ያችን ፍሬ ከዛ በበሉ ሰዓት አፍረተ ስጋቸው ታየ አይደለ? ታዲያ ለምንድን ነው እዛው ምህረት አድርጎ አዳም በጸጸት ፈጣሪውን ለምኖ ይቅር ከተባለ ለምንድን ነው ወደ ምድር የተላኩት? ወደ ምድር ለምን ወረዱ? ወደ ምድር ለምን አመጣቸው? እዛው ለምን አልኖሩ?
ይሄ የመጀመሪያው ጥያቄ ሲሆን ሲቀጥል ደግሞ የተፈጠሩት፣ ቆይ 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 አንዴ አስጨርሰኛ።
ኧረ ቆይ ቆይ፣ ጥያቄ እየጨረስኩ ነው። የተፈጠሩት ለምድር ነው። ሁላችንም የተፈጠርነው ለምድር ነው። ለገነት። ያ
ከዛ ቆይ የተፈጠሩት ለምድር፣ ቆይ አባዬ።
ሰጠው እኮ ምዕራፍ 2 አነበብኩልህ፣ አልሰማኝም።
አስጨርሰኛ።
ለምድር ነበር የተፈጠሩት bro፣ አንብቤልሃለሁ እኮ።
ቆይ አንዴ ስማኛ።
እሺ።
Brother፣ በጣም ስሜታዊ አትሁን፣ ተረጋጋና ማለት እንደበሰለ ሰው ሰውን ለማስጨረስ
ሌላ brother አለ? አልገባኝም። ማንን ነው፣ የትኛው brother ነው እያናገርክ ያለው? አልገባኝ። እኔ ስሜታዊ አልሆንኩም።
ለምን ታዲያ አታስጨርሰኝም?
እኮ ስሜታዊ ስሜታዊ እየሆንክ ነው።
እያወራሁኝ ነው።
ለምንድን ነው ስሜታዊ?
አንተ ስታወራ ለምን ዝም ብዬ ሰማሁህ ታዲያ?
ለምንድን ነው? አይ ስሜታዊ
ዝም ብዬ ሰማሁህ እኮ አንድ ባንድ።
ውሃ አጠገብ አለ ምናልባት ወይ ከሌለ ልስጥህ ውሃ። ስሜታዊ እየሆንክ ነው በጣም። እኔ ጋር እንደዚህ አይነት ዱላ አትሞክር። ዱላው ራስን ነው የሚመታ። እሺ ብሩክዬ ቀጥል። እሺ አሁን።
ለምን እድል አትሰጠኝም እንዳወራ?
ቀጥል።
ጣልቃ አትግባ፣ ጣልቃ አትግባ በመጀመሪያ።
እሺ ቀጥል። ወላሂ።
እኔ በነገራችን ላይ አስመሳይ ሰው አልወድም። በእናትህ ይቅርታ አድርግልኝና ማለት ነው። ማለት አንዳንድ ሰው ራሱን እያፌዘ ራሱን ሊያታልል ይሞክራልና ብዙ ማስመሰል እንትን act አታድርግ፣ act አታድርግ።
ማነው አስመሳይ
በቃ ፊልም አትስራ፣ ፊልምህን አትስራ። የሰው ማንነት አታውቅም brother። እኛ ከአንተ በላይ ፊልም ልንሰራ እንችላለን፣ act ልናደርግ እንችላለን።
ማንን ነው እያናገርክ ያለው?
ፊልመኛ አትሁን። ፊልምህን ቶ ፊልምህን ተወውና አሁን እዚህ ጋር መሰረታዊ ነገር ለመማማር የመጣኸው።
ማንን ነው? ልክፈትልህ? ቆይ ፊልም ልክፈትልህ አንዴ ፊልም ዩቲዩብ ልግባ ልክፈትልህ? አልገባኝም። ፊልም ስለምን እንደምታወራ አልገባኝም። ቆይ አንዴ ዩቲዩብ ልግባ አንዴ እንትን ፊልም ምን ልክፈትልህ?
Brother በጣም ፊልመኛ ነህ። ፊልም በጣም ትሰራለህ።
እና ምን የትኛው ልክፈትልህ?
ፊልመኛ ነህ።
ምናልባት
በዚህ መንገድ የምታገኛቸው follower ምንም አይጠቅሙም። ፊልምህን እየሰራ በውሸት ውሸት ይኸውልህ፣ አንተ ውሸት ነው የያዝከው ማለት ነው። ሰው እውነት ይዞ ሲመጣ ደግሞ እድል ልትሰጥ ይገባል።
ምንድን ነው? እኔ እኮ
አንተ እውነተኛ ነኝ ብለህ የምትል ከሆነ
ምንድን ነው እያወራ ያለው? ይህ ሰውዬ እንዴት ነው? ፊልም ከፈለክ ልክፈትልህ አለ እዚህ ጋር ይሄ Tom and Jerry ምናምን ልክፈትልህ ከፈለክ። ምንድን ነው የፈለግከው? አልገባኝም። እኔ እንዴ ምንድን ነው የፈለግከው?
ለምንድን ነው አውርተህ ጨረስክ አይደል እንዴ? ለምን እኔ እንዳወራ እድል አትሰጠኝም brother? እንዴ?
እኮ አውራ አልኩህ እኮ።
አንተ ብቻ ታዲያ ለምን ዝም አትልም?
አውራ።
ለምን ጣልቃ ትገባለህ brother?
እያነባ ነው። ነጠላ ልስጥ ወይ ነጠላ ላምጣ? ነጠላ
ይብሮ።
ሰው ለምንድን ነው የምታደናግረው? እኔ እኮ በደንብ ነው የተረዳውክ እኮ። የተረዳውክ ምን እንደሆነ ታውቃለህ? በጣም ነው ሰው የምታደናግረው። ሰው በማደናገር እውነትን ለመደበቅ አትሞክር።
ሶፍት ልስጥህ፣ ቆይ አንዴ ይቅርታ።
ብሩክ አውራ፣ እድሉን እየሰጠህ ነው አይደለ?
ኧረ brother ሶፍት እንካ brother።
እሱን ተውና ወደ ርዕሱ ግባ፣ ተረጋጋ።
ሶፍት እንካ brother፣ ካልፈለ እንትን ካቃተ ማለት ነው። እያለቀስክ ነው በጣም።
አንተ አቅምህን ልታሳየኝ ነው እንዴ የገባው ይሄን platform?
No, አውራ እኮ አልን፣ ጊዜ ሰጠን እኮ።
ሶፍቱን ውሃውን ምናምን አለክ። እሺ እኔ በቃ ትሰጠኛለህ፣ ስንወጣ በኋላ ትሰጠኛለህ። እኔ አሁን ጥያቄን ብቻ መልስልኝ ነው። እኔ አሁን ሌላ ነገር ፈልጌ
አውራ እኮ አልኩህ እኮ፣ ይኸው እድሉን ሰጠን። እያለቀስክ ነው ወላሂ፣ ከቅድም ጀምሮ እያለቀስክ ነው። አውራ፣ ጊዜ ሰጠንህ እኮ።
ለምንድን ነው ከዚህ በፊትም አንዴ ገብቼ ነበርና ታለቅሳለህ ምናምን ሰው ጥያቄ ሲያነሳላችሁ ማለት ነው ለእናንተ
ብሩክ ብሩክ ብሩክ፣ ምናልባት ይብሮ አውራ ማለት ተናገር መሆኑን ካልገባው ብዬ ልተረጉም ነበር አማርኛውን።
ኧረ ቢስሚላ እንዴ አለቀሰ እኮ በአላህ።
ወላሂ።
ቆይ አንዴ እኔ ልጠይቅ
ማለት ተናገር ነው።
እንዴ እኔ ግራ ገባ። ኧረ ጠይቂ እስቲ።
እኔ ልጠይቅ።
ጠይቂ። አይ።
እሺ፣ ስታነበው እየሰማው ነበርና አዳምና ሔዋን በገነት ሆነው ያንን ፍሬ በበሉ ጊዜ አፍረተ ስጋቸው ብቻ ነው የሚገለጠው እንጂ የተለየ ነገር አይፈጠርም ነበር ብለካላ።
አዎ፣ የተለየ ነገር አይደለም የተፈጠረው፣ እንደ ምክንያት ሆነ።
ያንን ባደረጉበት ወቅት ላይ ምክንያት ሆነ ለዛ በቃ ከዛ ወጡ። አላህ ግን ባይበሉ ራሱ ይወጣሉ። ምክንያቱም መጀመሪያው ነው የተፈጠሩበት ምክንያቱ ለጀነት ሳይሆን ለምድር ነው የተፈጠሩት። አላህ ለጀነት
አንዴ አፍረተ ስጋቸው መጀመሪያ የተገለጠ ነበረ፣ ከዛ ማየት ቻሉ ነው ወይስ አፍረተ ስጋቸው የተሸፈነ ነበረ? በበሉ ጊዜ ግን የተሸፈነ ነገር ተነሳ ነው?
አላቅም፣ ሊገልጥባቸው ነው የሚለው። ስለዚህ አሁን መጀመሪያ የማይታይ ነበረ ወይስ የተደፈነ ነበር? አላህ ነው የሚያውቀው። ይሄን ያልተነገረኝ ነገር ላይ አልቀባጥርም።
Okay እሺ። ከዛ ይቅር ካላቸው በኋላ ተሸፈነ ወይስ እንዴት ሆነ? ከዛ በኋላ አላህ ይቅር ካላቸው በኋላ ወደ መጀመሪያው ተመለሱ ወይስ እንዴት ሆነ?
ልብስን ሰጣቸው። ከዛ በኋላ አላህ ልብስን ሰጣቸው። እዛው ምዕራፍ ላይ ይናገራል። ላንብብልሽ፣ እዛው ጋር ማለት ነው ላንብብልሽ። ከዛ በኋላ ምድር ላይ ሲኖሩ በምን አይነት አኗኗር እንደሚኖሩ ተናገረ። ምን አለመሰለሽ? ሱረቱል አዕራፍ እዛው ጋር ልብስን ሰጣቸው ማለት ነው። ቆይታለ እሺ فدلاهما بغرور። እሺ قالا ربنا ظلمنا قال اهبطوا قال فيها تحيون በውስጧ ትኖራላችሁ يا بني آدم። አዎ ይኸው ቁጥር 26 ላይ ምን ይላል መሰለሽ? አሁን ሌላ ሰጣቸው ደግሞ يا بني آدم እናንተ የአደም ልጆች ሆይ قد أنزلنا عليكم لباسا በእርግጥ ለእናንተ ልብስን አወረድኩላችሁ ሰጠዋችሁ አለ። የልብስን እውቀትም ሰጣቸው በዛ ወዲያው ነው ማለት ነው። يواري سوآتكم وريشا አለ። የእናንተን ሀፍረተ ስጋ የሚሸፍን የሆነ ልብስን ሰጠዋችሁ አለ አላህ ሱብሓነሁ ወተዓላ። እንዲሁም ጌጥም እንዲሆን ሰጠዋችሁ የተለያየ ልብሶችን ማለት ነው። ተግባባን። ስለዚህ አላህ በዚህ ደግሞ ተካቸው ማለት ነው ልብሳቸውን። ግልጽ ነው።
Okay አዎ ገብቶኛል። ግን ምን ተፈጥሮ ነው አፍረተ ስጋቸው የተገለጠው? ማለት አሁን ለምሳሌ በእኛ በክርስቲያን አፍረተ ስጋቸው የተገለጠው መልካምና ክፉን የሚያሳውቁ ዛፍ በበሉ ጊዜ ነው። የዛኔ እንትናቸው ራቁታቸው መሆኑ ያወቁት ማለት ነው። እና የሆነ የሚያሳውቅ ነገር ነበር ያ ፍሬ ወይስ
አይደለም? መጀመሪያው ነው መልካምና ክፉን ያውቃሉ። አትብሎ የተባሉት እኮ ስለሚያውቁ ነው። መልካምና ክፉን ለማያውቅ አታድርግ ማለት በራሱ ሌላ ጥያቄ የሚያስነሳ ነገር ነው። አንድ ሕፃን ልጅን ሕፃን ሆኖ እሳት ያቃጥላል ወይስ አያቃጥልም የሚለውን ነገር ሳያውቅ እሳቱን እንዳነካ ነው የሚባለው ወይስ ከእሳቱ ነው ይዘሽው የምታስቀምጪው? እንዴት ነው የምታደርጊው?
Okay፣ በዛ ቤት ከሄድክ ደግሞ አዳም ምንም የማያውቅ ሰው ነበር እያልከኝ ነው ማለት ነው።
መጀመሪያ ይመልሽልኝ አንዴ
እኮ ልመልስልህ። አዳም ምንም የማያውቅ ሰው ነበር
ሕፃኑን ልጅ የ1 ዓመት ሕፃን ልጅ ማለት ነው። እዛ እሳት ጋር እንዳትሄድ ነው የምትይው ወይስ ከእሳቱ ወይ እሳቱን ነው የምታነሺው ወይ ልጁን ነው የምትይዢው? እንዴት ነው የምታደርጊው?
የ1 ዓመት ሕፃን ልጅ ምንም አያውቅም።
ገባኝ እኮ።
አዳም ግን እውቀቱን ለማወቅ ከፈለገ
ኧረ ቆይ ኧረ ቆይ፣ ለምንድን ነው የማያውቀው? መልካምና ክፉን ስለሚያውቅ ነው ስለማያውቅ ነው?
መልካምና ክፉን ስለማያውቅ ሳይሆን ገና አይምሮ ማገናዘብ ስላልቻለ ነው።
እኮ አሁን መልካምና ክፉን እኮ አያውቅም እኮ አለ። መልካም እንዴ እሳት እኮ መልካም አይደለም እኮ ለእጅ፣ በእጅ እኮ እሳትን መንካት ማለት እኮ መልካም አይደለም እኮ። መልካም ነው እንዴ?
አይደለም።
እኮ በቃ መልካምና ክፉን ለማያውቅ እንዴት ነው እሳትን አትንካ የምትይው? እንዴት ነው
እኮ በአንተ context አዳም ምንም ስለ አያውቅም ነበረ፣ አትብላና ብላ ለማያውቅ ሰው አይደለም እያልከኝ ነው።
አዋ በቃ
ግን ደግሞ የዓለም ፍጥረታት በሙሉ ስም ያወጣው እሱ ነው። እውቀቱን ደግሞ በዚህ ታያለህ
እኮ። አሁን ደግሞ እዚህ ጋር መልካምና ክፉ ነው የማያውቀው።
የማያውቅ ሰው ስም አያወጣም።
አሁን ስምና መልካምና ክፉ የተለያየ ነገር ነው።
እውቀትን ያሳያል።
መልካምና ክፉን ያውቅ ነበር መጀመሪያ?
አይደለም። መልካምና ክፉ ማወቅ እኮ ሲጀመር የኃጢአትን እንትን ነው።
ያውቃል ወይ አያውቅም?
አያውቅም። መልካምና ክፉን አያውቅም ነበር።
ታዲያ ለማያውቅ ሰው እንዴት ነው አትንካ ብሎ የሚያዘው እግዚአብሔር?
እሺ ስምን ያወጣው ምንም የማያውቅ ከሆነ የምንጠቀምባቸው ስሞች ከየት አወጣ?
እሺ ያውቃል። በቃ እንደዛ ከሆነ እንደዛ ከሆነ ያውቃል በይኛ።
መልካምና ክፉ ማወቅና እውቀት የተለያዩ እንትኖች ናቸው።
እኮ መልካምና ክፉን የማያውቅን እንዴት ነው አትብላ የምትይው? እንዴት ነው አትብላ የምትይው? እሺ ወደ እኔ ጥያቄ ልምጣ። አሁን ተይውና ያንቺን እንደዚህ ነው ጥያቄ የሚያስነሳው ማለት ነው አንቺ ጋር። እኛ ጋር አላህ ሱብሓነሁ ወተዓላ በነፃ ምርጫቸው ነው የበሉት። አላህ አስገድዶትም አልበላም። ተግባባን። በነፃ ምርጫው በላ አዳም ማለት ነው። ያ በነፃ ምርጫው አትብላ የተባለው እኮ ነፃ ምርጫ ስላለው ተገዶ ነው እንደ የበላው? ተገዶ ነው የበላው?
አይደለም።
በቃ ተገዶ ካልበላ በገዛ ፈቃዱ ከበላ እንግዲያውስ በገዛ ራሱ ነው የሚጠየቀው ማለት ነው። ስለዚህ ልብሱን አጣ መጀመሪያ የነበረው። ከዛ ይቅርታ ጠየቀ፣ ልብስ አደረገላቸው አላህ። ተግባባን። ከዛ በኋላ ደግሞ ምድር ላይ መጣን፣ የተፈጠርነውም ለምድር ስለሆነ ማለት ነው። Logical logical። እግዚአብሔር ግን የሰው ልጅ ራሱ ከኤደን ገነት ያባረረው ምክንያት አለው ራሱ። ለምንድን ነው ከተባለ ምክንያቱ ዘፍጥረት 3:23 ላይ ምንድን ነው እያለ የሚናገረው? ወደ 3:22 ላይ መልካምና ክፉን ለማወቅ ከኛ እንዳንዱ ሆነ ካለ በኋላ ከዛ በኋላም የህይወትን ዛፍ በልቶ በህይወት እንዳይኖር ነው ከገነት ያባረረው። ከገነት የተባረረበት ምክንያቱ ራሱ ድጋሚ የህይወትን ዛፍ እንዳይበላ ነው።
አዎ።
ሰው ኃጢአት ስለሰራ አይደለም እንጂ የህይወትን ዛፍ ድጋሚ፣ ምክንያቱም ይበላ ነበር ማለት በልቶ መኖር ይችል ነበር። እንዴ እግዚአብሔር ማለቴ እዛ መኖር አይችሉም ነበር የህይወትን ዛፍ ሳይበሉ?
ገነት ሲጀመር የት ነበረች? ኤደን ገነት የምትባለው ራሱ ሰማይ ላይ ነች ምድር ላይ ነው?
ምድር ላይ ነበረ።
ምድር ላይ ነበረች።
አዎ።
በእናንተስ?
እኛ ሰማይ ሰማያት ነው።
እ?
ሰማያት ሰማያት ከሰማያት በላይ።
ሰማይ ላይ ነበረ።
አዎ።
Okay። እሺ።
ያለው ነገር
አዳምን ለምንድን ነው የፈጠረው ታዲያ አላህ?
አላህ የሰው ልጆችን ሁሉ የፈጠራቸው እሱን እንዲገዙት ነው። እሱን እንዲገዙት ማለት ነው። ምድር ላይ ያመጣ አዎ።
እንዲገዙት ብቻ ነው።
ከዛ በኋላ ደግሞ ሌሎች ነገሮችም አሉ። አላህ ምን አለ? ምን አለ? وما خلقت الجن والإنس إلا ليعبدون። የሰው ልጅን ብቻ ሳይሆን አጋንንትን ራሱ እኔን ሊገዙኝ ነው የፈጠርኳቸው ነው ያለው። ዓላማው ይሄ ነው፣ ትልቁ ዓላማ። ከዛ በዚህ ዓላማ የሚሄድ ከሆነ አንድ ሰው በቃ በዚህ ዓላማ የሚሄድ ከሆነ ገነት ይገባል። ገሃነም ገነት። ሞትና ህይወት የሚባለው ራሱ የተፈጠረ ነው። አሁን illogical የሚሆነው ነገር ላሳይሽ። በአዳም ምክንያት ነው አይደል ሞት የመጣው ወገናችን?
አዎ።
በአዳም ዘሮች ላይ ማለት ነው አይደል?
አዎ።
እና ታዲያ ላም ለምንድን ነው የሚሞተው?
ሰውና እንስሳ እኮ ሲጀመር ይለያያል። የሰውን እንትን ለእንስሳ
እኮ ለምንድን ነው የሚሞተው? በየትኛው ላም ኃጢአት ነው እሱ የሚሞተው?
የሰውና የእንስሳ ባህሪ ይለያል። እንስሳቶች እንዲሞቱ የተፈጠሩት።
አየሽ፣ ችግሩ እዚህ ጋር ነው። እሺ ለምንድን ነው አምጦ የሚወልደው? ተቸግራ የምትወልደው ለምንድን ነው ላም?
እሱማ ተፈጥሮ ነው።
እንደዛው ተፈጥሮ ነው እያለን ነው አላህ። የአዳምና የሐዋ ጉዳይ እንደዛው ነው፣ ተፈጥሮ ነው። ምንም ልዩነት የለውም ከዚህ ጋር። አላህ Subhanahu Wa Ta'ala በቁርአን ላይ የነገረን الذي خلق الموت والحياة ليبلوكم أيكم أحسن عملا፣ ያ ሞትንና ህይወትን የፈጠረው ለምን? ليبلوكم ሊሞክራችሁ ነው አለ። أيكم أحسن عملا የትኞቻችሁ መልካም ሰሪዎች እንደሆናችሁ ልንሞከር ነው ምድር ላይ መጣ ነው። መልካም የሰራ ጀነት ይገባል፣ መጥፎ የሰራ ጀሃነም ይገባል። ይሄ ነው logical የሆነ እምነት። ከዛ በተረፈ ግን አንድ ሰው የሌላውን ኃጢአት ይሸከማል፣ unfair፣ ምንም አይነት fair ነገር። አዳም በራሱ ኃጢአት ነው የሚጠየቀው። መጀመሪያውኑ ዝንባሌው ነበረው፣ መልካም የመስራት መጥፎ የመስራት ዝንባሌው ነበረው አዳም። እኔም ዝንባሌው አለኝ። ተግባባን። ስለዚህ በዚህ ዝንባሌ መሰረት ወንጀልን ልሰራ እችላለሁ፣ መልካምን ልሰራ እችላለሁ። አዳምም በዛው ዝንባሌው መሰረት መልካምን ሊሰራ ይችላል፣ መጥፎ ሊሰራ ይችላል። ስለዚህ በዝንባሌያችን ነው ሁላችንም የምንሰራው። መጀመሪያውኑ ዝንባሌ ባይኖረው እኮ፣ የወንጀል መስራት ዝንባሌ ባይኖረው ወንጀልን ባልሰራ ነበር አዳም፣ አይደለ ወገናችን? ባልሰራ ነበር እኮ። ዝንባሌው ስለነበረው ነው። መጀመሪያው ተፈጥሯዊ ነው፣ ማንነታችን ነው ይሄ። ገና ስንፈጠር ወንጀልንም ለመስራት መልካምንም ለመስራት ዝንባሌው አቅሙ ነበረን። አዳም ባይሰራው አንድ ሰው ይሰራው ነበር። ተግባባን። በነፃ ምርጫ ነው ሁሉም የሚንቀሳቀስ። ታዲያ እሱ በነፃ ምርጫው የሰራውን ስራ ነው የምጠየቅበት ምንድን ነው ምክንያቱ? ይህ fair አይደለም። አምላካችን አላህ Subhanahu Wa Ta'ala በቁርአን ላይ ምን ይላል? ولا تزر وازرة وزر أخرى፣ አንደኛው የሌላኛውን ወንጀል አይሸከምም በጭራሽ። በቃ Bible ላይ ብትሄጂ ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 20 ላይ ምን ይላል? ኃጢአት የምትሰራ ነፍስ እሷ ትሞታለች አለ። ልጅ የአባቱን ኃጢአት አይሸከምም፣ አባትም የልጁን ኃጢአት አይሸከምም። የጻድቁም ጽድቅ በራሱ ላይ ይሆናል አለ፣ የኃጢአተኛውም ኃጢአት በራሱ ላይ ይሆናል አለ። ተግባባ። በጭራሽ እኛ የማንንም ኃጢአት አንሸከምም፣ የማንንም ኃጢአት አንሸከምም። በቃ ያለው ነገር ይሄ ግልጽ ነው ወገናችን።
አዎ ተረድቻለሁ። ግን ኃጢአት መጀመሪያ እንዴት ተጀመረ? እሺ ማን ነው የመጀመሪያው ኃጢአት ሰሪ?
ሰሪው አዳም ነው፣ ግን ዝንባሌው ነበረው ስላለው ነው። እኔም ዝንባሌ ያለኝ የመጀመሪያ ኃጢአቴን የሰራሁት የሆነ ሰዓት ሊሆን ይችላል። አዳምም እሱ ከተፈጠረበት አንጻር፣ አዎ ኢብሊስ ነው፣ ይቅርታ አፎን ኢብሊስ ነው የመጀመሪያው ኃጢአት የሰራ ኢብሊስ ነው። ኢብሊስ ማለት ሰይጣን ማለት ነው። እሺ ከሰው አንጻር ከሆነ ግን የመጀመሪያውን ስህተት የሰራው ማን ነው? አዳም ነው። ከሰው አንጻር።
Okay፣ ስለዚህ የኃጢአት ዝንባሌ ያለው ፍጡር ፈጥሯል ማለት ነው አላህ።
አዎ ፈጥሯል።
ለምን ፈጠረ? የኃጢአት ዝንባሌ ያለውን ሰው?
ሁለቱንም መስራት የሚችል አቅም ያለው ነው የሰራው።
ግን ሰው ወደ የትኛው ያዘነብላል? ሰው ወደ የትኛው ያዘነብላል? More
ሰው ይኸውልሽ፣ በመጀመሪያ ህሊናችን ላይ አላህ የነገረን አንድ ነገር አለ። ህሊናችን ምንድን ነው? إنا هديناه السبيل إما شاكرا وإما كفورا አለ አላህ። መንገድን መራውት አለ አላህ። አእምሮ ህሊና የሚባል ነገር ሰጠን። ሰቢልን ትክክለኛውን ጎዳና መርቼዋለሁ አለ አላህ። በአእምሯችን ላይ ሰው መግደል ማንም መልካም ነው ብሎ አያስብም። አታድርግ የተባለው ማድረግ ማንም መልካም ነው ብሎ አያስብም። ሁሉም ዝንባሌ ወደዚህ ነው። ወላኪን ግን ማለት ነው ከነዚህ ከባሪያዎች መካከል ኢና ሀደይናሁ ሰቢል የመራነው መርተናል ቀጥተኛውን ሁሉንም። ግን ከዛ በኋላ ምን ይሆናል? ኢማ ሻኪረን ወይ አመስጋኝ ባሪያ ይሆናል፣ ወኢማ ከፉራ ወይ ደግሞ ከሃዲ ባሪያ ይሆናል ማለት ነው። የራሱ ምርጫ ነው እንደዛ የሚያደርገው እንጂ ማንም ከህሊናው የሚያመልጥ የለም። ሁሉም ህሊናው ላይ ያለው ነገር ሰውን ገሎ እረፍት ያለው ሰው የለም የለም። ሴት ደፍሮ ህሊናው እረፍት ያገኘ ሰው የለም። ህሊና ይወቅሳል። ይሄ ማለት አላህ ዝንባሌያችንን ወደ ጥሩ መንገድ ማድረጉ ነው የምታየው። ግን ደግሞ ሰው መልካም ለምሳሌ እግዚአብሔርን መገዳደር ስለፈለገ ነው Bible ላይ እንደምታየው አዳም ይሄንን ያደረገው ምንድነው? ሰይጣን ብሎ የወሰወሳቸው ምንድነው ያደረጋቸው? ከዘውታሪዎች እንዳትሆኑ ምናምን አረ እንደዛ ምንድን ነበር ያላቸው? ይህንንም በበላ ቀን አይኖቻችሁ እንዲከፈቱ እንደ እግዚአብሔርም እንድትሆኑ ነው ያላቸው። ስለዚህ እግዚአብሔርም መሆን ፈለገ ማለት ነው አዳም። አየሽ፣ ያ ነው በቃ። ምንድነው ይሄ? መጥፎ መጥፎ ሀሳብ ነው። መጥፎ ሀሳብ ደግሞ መጀመሪያውኑ የማድረግም ያለማድረግም ችሎታው ስላለው አደረገው ነው በቃ በአጭሩ ማለት ነው። የሰው ልጅ ግን ሲፈጠር አታድርግ የተባለውን ነገር ማድረግ መልካም እንዳልሆነ ያውቀዋል። ግልጽ ነው ወገናችን።
ገብቶኛል። አመሰግናለሁ።
እኛም እናመሰግናለን። ጄክ አለ። አንድ ጊዜ ስልክ ላውራ። ቀጥለሽ ጄክ። ያው ጄክ አለ። ጄክ አለ። እሺ ቀጥለ ጄክ።
ሰሞኑን ነጻ ፍቃድ ስትል ስለሰማሁ።
ኧረ ቆይ ጄክ ቀጥል። ከኔ የበለጠ ነው። ጄክን አታውቀውም መሰለኝ።
ምን አልከው?
አዳም ኃጢአትን የሰራው በነጻ ፍቃዱ ነው ያልከው?
አዎ በነጻ ፍቃዱ ነው። ተገዶ ነው
አይደለም። አላህ እንትን ባለኝ የሆነ ሐዲስ ላይ አለ። ላምጣልህ ሐዲሱ።
እሺ አውቀዋለሁ፣ ልንገርህ።
አላህ በወሰነብኝ
እኮ አውቀዋለሁ፣ ልንገርህ
እኮ ለምን በነጻ ፍቃድ ትላለህ ታዲያ?
እሺ እዛ ላይ ነጻ ፍቃድን የሚጻረር አይደለም። እሺ احتج آدم وموسى وقال موسى أنت أبونا خيبتنا وأخرجتنا من الجنة የሚለው ዘገባ ነው። አንተ አባታችን ስትሆን ከገነት አስወጣህን አዋረድከን አለው አይደለም ሙሳ። እሱን አይደለ ዘገባው? ሙሳና አደም ተከራከረው የሚለው ሐዲስ ነው አይደለ? እኮ እሱን ነው። እና ነጻ ፍቃድ እኮ በወሰነብኝ ያለው ምንድን ነው? እኮ በወሰነብኝ ያለው ምን ነው? በወሰነብኝ ያለው ምኑን ነው? ማይኩን አትክፈተው። እሺ ክፈተው ሐዲሱን። እኔ በቃሌ ነገር ላስረዳህ ነበረ። Argue የምታደርግ ከሆነ ቃል በቃል ልጠይቅ። ሙሳ በምንድን ነው የተቹት አደምን?
አሁን የሚያወራው ስለ ነጻ ፍቃድ አይደለም ማለት ነው። አላህ ወሰነበት እንጂ ነጻ ፍቃድ የለውም።
አረ ቆይ ተረጋጋ። ማይኩን አትዝጋ። ማይኩን አትዝጋ። ወዲያው ቸኩሎ ማይኩን ይዘጋል። ማይኩን አትዝጋ።
Ground እሺ፣ ችግር የለም።
ችግር የለም፣ ችግር የለውም። ሙሳ በምን አደም ዓለይሂ ሰላምን ሙሳ በምንድን ነው የተቹት?
አይደለም እሱ ስለሱ አላውቅም፣ ግን ነጻ ፍቃድ እንደሌለው ይናገሩ።
አረ ተረጋጋ። በመብላቱ ነው የተቹት ወይንስ ከገነት በማስወጣት ነው የተቹት?
ከገነት በመውጣት አይደለም።
ስለዚህ አደም ከገነት በመውጣት ላይ ነጻ ፍቃድ አለው?
ለምን አይኖረውም?
የለውም። አይ የለውም። አንተ ለምሳሌ ወንድ ነህ አይደለ? ጾታ
አዎ።
ወንድ ልሁን ብለህ ነው ወንድ የሆንከው?
አይደለም።
ስለዚህ እኛ በእስልምና አስተምሮ ነጻ ፍቃድ ያለን ነገር አለ፣ ነጻ ፍቃድ የሌለን ነገር አለ። ስለዚህ ሙሳ አደምን የተቹት ለምን በላህ በሚል ሳይሆን የተቹት ከገነት በመውጣት ላይ ነው። So ከገነት በመውጣት ላይ መጀመሪያውኑ የተወሰነበት ፍርድ ነው፣ ነጻ ፍቃድ የለውም። ምዕራፍ 2 في سورة البقرة ላይ ምዕራፍ 2 ቁጥር 30 ላይ وإذ قال ربك للملائكة إني جاعل في الأرض خليفة፣ እኔ ጌታህ ለመላእክቶች ያለውን አስታውስ አለ። ምን አለ? እኔ በምድር ላይ ምትክን አድራጊ ነኝ ብሎ ገና ገና አደም ከመፈጠሩ በፊት አላህ Subhanahu Wa Ta'ala ለመላእክቶች አደም ዓለይሂ ሰላም በምድር ላይ እንደሚሆን፣ ከገነት እንደሚወጣ አስቀድሞ ነግሯቸዋል ማለት ነው። ስለዚህ ሐዲስ የሚናገረው احتج آدم وموسى وقال موسى أنت أبونا خيبتنا وأخرجتنا من الجنة፣ አንተ አባታችን ስትሆን አዋረድከንም ከገነት አስወጣህን ብሎ ነፃ ፍቃድ በሌላቸው ነገር ላይ ሙሳ ዓለይሂ ሰላም አደምን ተቹ ማለት ነው። የዚህን ጊዜ አደም ዓለይሂ ሰላም ለሙሳ ሲመልሱ ምን አሉ? أنت موسى أصطفاك الله بكلامه وخط لك بيده أتلومني على أمر قدر الله سبحانه وتعالى قبل أن يخلقني ب40 سنة አሉ። አንተ ሙሳ፣ አላህ سبحانه وتعالى አንተን በማናገር መርጦሃል። እኔን ከመፍጠሩ ከ40 ዓመት በፊት በወሰነብኝ ነገር እንዴት ትወቅሰኛለህ? በማለት መልስ ሰጡ ማለት ነው። የዚህን ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? فحج آدم وموسى፣ አደም ሙሳን ረታው አሉ። ስለዚህ ምክንያቱም ሙሳ የወቀሱት በመብላቱ ላይ ሳይሆን በመውጣቱ ላይ ነው። መውጣቱ ላይ ደግሞ ነፃ ፍቃድ የለውም አደም ዓለይሂ ሰላም ማለት ነው። በመብላቱ ላይ ግን ነፃ ፍቃድ አለው። So ነፃ ፍቃድ በሌላቸው ነገር ላይ ስለወቀሷቸውና አደም ደግሞ እኔ ነፃ ፍቃድ በሌለኝ ነገር ላይ እንዴት ትወቅሰኛለህ ብለው መልስ በመስጠታቸው ምክንያት ነብዩ ሰለላሁ ዐለይሂ ወሰለም አደም ሙሳን ረታው በማለት መለሱላቸው ማለት ነው። ምክንያቱም አደም ዓለይሂ ሰላም ከገነት በመውጣት ላይ ነፃ ፍቃድ የላቸውም፣ በመብላት ላይ እንጂ ማለት ነው። ምክንያቱም እዚህ ምዕራፍ 2 ቁጥር 30 ላይ وإذ قال ربك للملائكة إني جاعل في الأرض خليفة፣ እኔ በምድር ላይ ምትክን አድራጊ ነኝ ብሎ ለመላእክቶች አደም ከመፈጠሩ በፊት ያለውን ነገር አስታውስ በማለት አላሁ ስብሐነሁ ወተዓላ ተናግሯል። So ሙሳ የተቹት በመብላቱ ላይ ሳይሆን በመውጣቱ ላይ ነው። ስለዚህ በመውጣቱ ላይ ምንም አይነት ነፃ ፍቃድ የላቸውም። ይህንን ሸይኹል ኢስላም ኢብኑ ተይሚያ ረሒመሁላህ ተዓላ ፊ መጅሙዕ አልፈታዋ ሶስተኛ ሙጀለድ እና ስምንተኛ ሙጀለድ ላይ ጠቅሰውታል ማለት ነው።
የመውጣታቸው ምክንያት በለሱ ነች አይደለ?
አዎ። ስለዚህ መብላቱ ማዕሲያ ሲባል ሙሲባው ደግሞ መውጣቱ ነው። ግን ቢበሉም ባይበሉም ይወጡ ነበር ነው።
ቅድም ተናግሯል። የሚወጡት እንትኑ እንዳይበሉት ነው አይደለ?
ምንም
እንዳይበሉት።
ማዕሲያና ሙሲባ አልተረዳሁም። ዒሳ ምንድን ነው መሰለህ፣ ማዕሲያና ሙሲባ የሚባል አለ። ለምሳሌ አንተ የሆነን ኃጢአት አዎ፣ የሆነ ኃጢአት ትፈጽማለህ ለምሳሌ አይደለ?
ስለሰማሁት ነው።
ለምሳሌ ኃጢአቱ ስትፈጽም ነፃ ፍቃድ አለ። ግን ከኃጢአቱ ጋር ተያይዞ በዛ ምክንያት የሚመጣን ሙሲባ የሚደርስብህ ነገር ላይ ነፃ ፍቃድ የለህም። ነፃ ፍቃድ የሚባለው እኮ ይሄ ነገር ላድርግ ወይም አታድርግ፣ ይድረስብኝ ወይም አይድረስብኝ ብለህ የምትለው ነገር ነው። So አደም ዓለይሂ ስለዚህ አደምንም ከገነት መውጣት ነፃ ፍቃድ የለውም ነው። መብላቱ ላይ ነው ነፃ ፍቃድ ያለው ነው እያልኩ ያለሁት። እሺ ዒሳ።
የወረዱት እኮ ምሳሌውን ሲናገር እንዳይበሉ ነው አለ።
ምኑን?
ኧረ አንተ አላልኩም እኔ እንዳይበሉ ነው ብዬ ተናግሬያለሁ። እንዴ?
ኧረ እዚሁ አለ እኮ፣ እዚሁ አለ ይብሮ፣ እዚሁ አለ።
አልሰማሁም እንዴ?
የባይብሉን።
የባይብሉን ነው። እሺ፣ ሁለተኛ ከኛ እንደ አንዱ እንዳይሆን የሚለው Bible ነው። እሺ፣ አምላክ ይሆናል ተብሎ ተፈርቶ ነው የተወረደው እንደ Bible።
እንዴ ቁርአኑ ላይ እየጠቀሰ አለ።
የቱ ጋር?
ኧረ
እዚህ ጋር እኮ ነው ያለው brother አለ። የቱ ጋር?
ኧረ ተው እንጂ፣ ቆይ ተው ይብሮ፣ ተው በቃ።
ኧረ እባክህ እባክህ፣ የቱ ጋር መረጃ አለ? መረጃ ካለ አምጣ፣ ከሌለ ዝም፣ zip your mouth። ቀጥል ጄ።
ዒሳ እንደዛ አይደለም። እሺ።
ልጠይቀው፣ አንዴ ልጠይቀው። በምንድን ነው የወረዱት? እሺ።
መውረድ ስለነበረባቸው ግዴታ ስለነበር አለቀ በቃ። መለስ ጄ ቀጥለው።
ዒሳ ለመረዳት ሞክር እሺ። አዎ፣ ስለዚህ መውጣታቸው የማይቀር ጉዳይ ነው። በመብላትም ይሁን by any means መውጣታቸው የማይቀር ነው። ምክንያቱም የተፈረደ ፍርድ ነው። ነገር ግን የተፈረደው ፍርድ በሆነ ክስተት ጋር የተንጠለጠለ ሊሆን ይችላል። ገብቶሃል? ከሆነ ክስተት ጋር ሊንጠለጠል ይችላል። ስለዚህ በየትኛውም means ግን ይወጣል ነው፣ ቢበላም ባይበላም ማለት ነው። ነገር ግን መብላቱ ግን ነፃ ፍቃድ አለው። ግልጽ ነው ዒሳ። ስለዚህ ያነሳው ሐዲስ፣ አሁን ያነሳው ሐዲስ፣ አንተ ያነሳው ሐዲስ የማይሆን ነው፣ ለአንተ evidence የሚሆን አይደለም። ነፃ ፍቃድ የሌለበትን ነገር ነው ያ መውጣቱ።
አለ ስላለ ነው። ስለዚህ የለም ማለት ነው።
የለውም። እሱም አላለም፣ ነፃ ፍቃድ አለው አላለህም። በመውጣቱ ላይ እሱ በመብላቱ ላይ ነው ያለ።
ኧረ ቆይ ቆይ አንዴ አንዴ ዒሳ፣ በነገራችን ላይ ስምህ በጣም ተመችቶኛል።
ይላት ነበር ነጻ ነጻ ፈቃዱ ነው።
እኛ የምንወደው ስም ነው እና አንተ ወንድ መሆንህና አለመሆንህን ነፃ ምርጫ አለ። ቆይ አንዴ።
ይቅርታ፣ ኢሳ የነ ዮሐንስ ነው።
እሺ።
ኢሳ ስል የነ ዮሐንስ ነው።
እሺ ቆይ አንዴ፣ ገብቶኛል። አሁን ምን እናደርጋለን መሰለ፣ ወንድ የሆንከው መርጠህ ነው ወይስ መርጠህ ነው? በቃ ነፃ ምርጫ የለም ማለት ነው በክርስትና። ቀጥል አሁን ጄክ።
አዎ ዒሳ argue ለማድረግ ከምትሞክር ለምሳሌ argue እያልከው ይጠጠርብሃል፣ ነገሩ ይከብድሃል። እና ሐዲሱ ላይ እሺ ሙሳ፣ እሺ ቆይ ባጭሩ ሙሳ በምንድን ነው የተቹት? በመብላቱ ነው ወይስ በመውጣቱ ነው የተቹት?
መባረሩ።
ከገነት መባረሩ። እሺ ከገነት መባረሩ ነፃ ፈቃድ አለው ብለን እናስተምራለን እኛ እናስተምራለን። ከገነት መባረሩ ነፃ ፈቃድ አለው ብለን እናስተምራለን። መውጣቱ እኛ እንደዛ እናስተምራለን
ሲል ስለሰማሁት
አላለም። ተወረ እዚሁ አለ እኮ አትካደው፣ ተው። መብላቱ ላይ ነው ያለው እሱ።
ትነግርህ ነበረ።
አይ ኢሳ አላለም። በቃ እሺ የለውም ብለን ነው የምናስተምረው። በመውጣቱ ላይ በመብላቱ ላይ ነው እሺ አለው የምንለው። ስለዚህ በዚህ መልኩ ተረዳው። እሺ።
መብላቱ ላይ ነፃ ፈቃድ አለው ነው።
አዎ በመብላቱ ላይ አለ፣ በመውጣቱ ላይ ግን የለውም። አሁን ገባ?
ግራ ነው የገባኝ።
እሺ በቃ ኢብራሂም ሲመለስ በደንብ ያስረዳል። እሺ።
ምንድን ነው ችግር አለ? ምንድን ነው አልገባኝም። አንተ ያላስረዳው እኔ የማስረዳው ምንድን ነው ማለት ጄክ አልገባኝም። እ ጄክ።
ያሰራል እሱ። ጄክ አንተ አስረዳኝ።
Yeah፣ እሱ ይሻላል ከኔ። አንተ approach ስለማይመቸኝ ነው። እሺ
ጄክ።
አይ ምን አለው ቋንቋ ከሆነ የቋንቋ ችግር ከሆነ ብዬ ነው። ግልጽ ነው። አይ ግልጽ ነው ኢሳ።
እያደረገ ስለሚያወራ አንተ ትሻላለህ ከእሱ።
ተው ተው፣ ኧረ ተው ተው። አስተማሪ እኮ ነው፣ መምህሬ ነው።
ማውራት interrupt እያደረገኝ ስለሆነ።
ኧረ አይደለም አይደለም። እሺ አሁን ግልጽ ነው። እሺ ምንድን ነው ያልተረዳኸው?
አለመኖሩን።
ነፃ ፈቃድ የሰው ልጅ ይኸውልህ በሁሉ ነገር ላይ አይደለም የሰው ልጅ ነፃ ፈቃድ ያለው። ነፃ ፈቃድ ያለን ነገር አለ። እምነትና ክህደት ላይ ነፃ ፈቃድ አለን። ነገር ግን ጾታዊ ጉዳይ፣ የብሔር ጉዳይ፣ የቀለም ጉዳይ፣ ወደ ምድር መምጣታችን ነፃ ፈቃድ የለንም። እዛ ላይ እኛ እንሁን ወይንስ አንሁን፣ እኔ ሀበሻዊ ልሁን ወይንስ የአሜሪካ ሰው ልሁን ብዬ አይደለም የሆንኩት። አምላክ በቃ አንተ ሀበሻዊ መሆን አለብህ ብሎ ነው ያደረገኝ። So በዚህ ጉዳይ ነው እያወራን ያለነው። So እንደዚህ አይነት ነፃ ፈቃድ በሌለው ነገር ላይ ነው ይሄ መውጣቱ ላይ ማለት ነው።
ይህም ግን ይሁንልሽ፣ ሌላ ጥያቄ ልጠይቅ።
እሺ ቀጥ እ አልሰመድ ተብሎ አይነበብም። አልሰመድ ሳይሆን አሰመድ ነው። አሰመድ ማለት የሚጠጉበት ማለት ነው። ቀዳዳ የሌለው ማለት አይደለም። እሺ ያንን ዘገባ ضعيف ነው። الذي لا جوف له የሚለው ቀዳዳ የሌለው ማለት ራሱ አልነበረም፣ ግን እንደዛ በዛ መልኩ የመጣው ዘገባ ضعيف ነው። ነገር ግን አሰመድ ማለት الذي يصمد في الحوائج ማለት ነው። በነገራቶች ወይም በጉዳዮች የሚጠጉበት የሁሉ መጠጊያ ማለት ነው። ወይም ደግሞ በሌላ ማብራሪያ ብዙ ማብራሪያ ያለው الذي لا يأكل ولا يشرب ማለት ነው። የማይበላና የማይጠጣም ማለት ነው በሚልም ተብራርቷል። ነገር ግን الذي يصمد في الحوائج ማለት ነው፣ በጉዳዮች የሚጠየቅ የሚጠጉበት ማለት ነው እንጂ الذي لا جوف له ማለት አይደለም። እሱ ضعيف ነው።
ضعيف ነው ማለት ነው ተፍሲሩ።
እዛው ላይ አስቀምጦታል ኢብኑ ከሲር። ኢብኑ ከሲር የሚያስቀምጠው ኢብኑ ጀሪር የሚያስቀምጠው እዛው ላይ غريب جدا ብሎታል። ኢብኑ ከሲር غريب جدا በቀደምቶች ሙስጠላሁ ሐዲስ ላይ በሐዲስ terminology ላይ አንድ ዘገባ غريب የሚሉት ضعيف ለማለት ነው በቀደምቶች ላይ። ስለዚህ غريب جدا ሲል ኢብኑ ከሲር በጣም ضعيف ነው እያለ ያለው።
አባስስ?
እኮ ኢብኑ አባስ፣ ከኢብኑ አባስ የመጣው ኢብኑ ተይሚያ رحمه الله تعالى في كتابه بيان تلبيس الجهمية በሚለው መጽሐፉ ላይ ሰባተኛው ሙጀለድ ላይ ضعيف መሆኑን ገልጾታል፣ እንዳልጸደቀ ማለት ነው።
ዝም ብሎ ነው ሰዎች የሚሉት ነው። ከቋንቋም አንጻር ሊሆን ይችላል። በመሰረቱ ግን الذي لا جوف له ማለት ቀዳዳ የሌለው ማለት አልነበረም። ወደ አማርኛ ሲመጣ ራሱ የማይበላ በሚል ፍካራዊ ንግግር ነበረ። Figurative word ነበረ። ግን ትክክልም አይደለም ነው።
ግራም እነሱንም ግራ አጋብቷቸው ነበር ማለት ነው።
መች ግራ አጋባቸው አልኩ። ሲጀምር አልጸደቀም እያልኩ አልጸደቀም ተብሎ ግራ አጋባቸው።
ለምን ተጻፈ? ለምን ተጻፈ?
ምኑን እየነገሩህ እኮ ነው። የሐዲስ terminology ላይ ደዒፍ የሆኑ መውዱዕ የሆኑ ሰዎችን ለማስጠንቀቅ ይጻፋል ነው። ግልጽ ነው አይደለ? ለምሳሌ ታሪክ ላይ የሚጻፈው በሙሉ ታሪክ ሁሉ እውነት ነው ተብሎ ነው የሚጻፈው ወይንስ የሰዎችም የሚሉት ነገር ሰዎች እኮ እንዲህ ብለው ያስቡ ነበር ብለው ሲጽፉ ያ ነገር ትክክል ነው ብለው ነው ወይንስ ሐሳቡን ለመግለጽ የነበረውን ታሪክ ነው?
ታወራው እኮ አሁን ቁርአን ላይ ዝም ብላ አታወራም አይደል? ተፍሲርን አገላብጠህ ነው የምታወራው።
እኮ እነሱ ተፍሲር ነው አላሉህም እኮ፣ እንደውም ደዒፍ ነው ትክክል አይደለም እያሉህ እኮ ነው፣ እያስጠነቀቀህ ነው እዛው ላይ።
ሰጠኛል። ይቅርታ።
ትክክል አይደለም። ክፈትለት ይብሮ፣ አሰመድ የሚለውን ክፈትለት document ኡን እንደውም።
እሺ።
እና ኢብኑ ከሲር እዛው ላይ غريب جدا ብሎታል። እሺ።
ባስ።
ኢብን አባስ የሚባል ተፍሲር የለም። እሺ፣ ተንዊር አልሚቅባስ ሊብን አባስ የሚለው ተፍሲር የኢብን አባስ ተፍሲር አይደለም። ከፈለክ እዛው መጽሐፍ ላይ ገጽ 6 ላይ የኢብን አባስ እንዳልሆነ ያሳያለሁ። ከፈለክ ኢብን አባስ ተፍሲር የሚባል የለም። እሺ፣ መጽሐፍ ተግባባን። ዒሳ፣ አረብኛ ትችላለህ? በነገራችን ላይ ስምህ ራሱ በአረብኛ ስለሆነ እንደው በጣም በአሪፍ መልኩ እንግባባ ነበር። ትችላለህ? Okay፣ እሺ። ችግር የለውም ይብሮ፣ እንትን ላይ መክፈት ትችላለህ ከፈለክ። ተፍሲሩ ራሱ እዚህ አሰመድ ላይ ራሱ ከከፈትከው في ሱረቱል ኢኽላስ ላይ ኢብኑ ከሲር ላይ غريب جدا ብሎታል።
ኢብሮ፣ ተፍሲር ኢብን ከሲር ላይ የመጨረሻው መስመር ላይ።
እሺ፣ አይ እዚህ ላይ አወጣዋለሁ። ቆይ አንዴ።
አይ document አለ እኮ፣ document አለ እዚህ